የማይበርድ ፍቅር ከናዲያ ቢያ የፌስቡክ ገጽ ላይ የተወሰደ። የሚራመድባቸው መንገዶች ሁሉ እሳቸውን ያስታውሱታል። የተቀመጠበት ቦታ የሚያገኛቸው ሰዎች ሁሉ ከህይወቱ አስበልጦ የሚወዳቸውን ሰው ያስታውሱታል። መስጂዳቸው ሲገባማ የሰላት ሰዓቱ ሲደርስ የኢማሞቹ ሁሉ አለቃ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም እየታወሱት ያ ቢላል አዛን በልልን ብለው በፈገግታ የሚመለከቱትን ረሱሊን ሰለላሁ ዐለይሂ ወሰለም እያስታወሰ ከማልቀስ ብዛት ራሱን መቆጣጠር ያቅተዋል። የሐቢቡላህ ሰለላሁ ዐለይሂ ወሰለም ተወዳጅ ባልደረባ እርሳቸው በሌሉበት መዲና ላይ መቆየት አልቻለም። የሸፊዒን ሰለላሁ ዐለይሂ ወሰለም ሀገር ጥሎ ወጣ። ሻም ሄዶ መኖርን መረጠ። ግን ሀገራቸውን ጥሎ መውጣቱ እሳቸውን ከማስታወስና በናፍቆታቸው ከመንገብገብ አግዶት ነበር እንዴ? አልነበረም። የዚህን ጊዜ ቢላል በህልሙ እጅጉን የናፈቃቸውን ነቢይ ሰለላሁ ዐለይሂ ወሰለም ተመለከተ። ሐቢቢም ሰለላሁ ዐለይሂ ወሰለም ቢላልን ማ ሀዘል ጀፋኡ ያ ቢላል አማ አለከ አን ተዙረና፣ ቢላል ሆይ ምን ነው ከኛ ራክ፣ እኛን የምትዘይርበት ጊዜ አልደረሰምን? አሉት። አፍቃሪው ቢላል በህልሙ እንደተመለከታቸው ወደ መዲና ጉዟቸውን ጀመረ። ወደ ከተማው ሲቀርብ ግን ቢላል ለቅሶውን ተያያዘው። የማይሽር ህመም፣ የማይረግብ ናፍቆት። እንደምንም እየተናነቀው ወደ መዲና ዘለቀ። ከናፈቃቸው ሰሃቦች ጋር ዳግም ተገናኘ። እነሱም ቢላልን እንዳዩት የመጀመሪያው ጥያቄያቸው አዛን እንዲልላቸውንና ያንን ዘመን እንዲያስታውሳቸው ነበር። ቢላል ትንሽ ካንገራገረ በኋላ አጥብቀው የጠየቁት የሸፊዒ ሰለላሁ ዐለይሂ ወሰለም ተወዳጅ የልጅ ልጅ ሰይዲና ሐሰንና ሁሴይን በመሆናቸው እንደምንም ራሱን ሰብስቦ ወደ ሚንበሩ ወጣ። ተክቢራውንም ማለት ጀመረ። በዛች ቅጽበት የመዲና ሴቶች፣ ልጆች፣ አዛውንቶች ሁሉ ወደ መስጂዱ ይጎርፉ ጀመር። ኢማሙ ሐቢብላህ ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ የሚያውቁትን ድምፅ በድጋሚ ሲሰሙ ሸፊዒ ሰለላሁ ዐለይሂ ወሰለም ተመልሰው የመጡ እስኪመስላቸው ግር ብለው ተሰበሰቡ። ሁሉም ህዝብ እንደ አዲስ ረሱላላህ ሰለላሁ ዐለይሂ ወሰለምን አስታውሰው ማልቀስ ጀመሩ። ቢላል ግን መቀጠል አልቻለም። አሽሀዱ አነ ካለ በኋላ ቀጥሎ የሚመጣውን ማለት አላስቻለውም። አዛኑን መቀጠል አልቻለም። አላህ ጉርብትናቸውን ይወፍቀን። አላሁመ ሰሊ ዐላ ሰይዲና ወሸፊዒና ሙሐመድ ሰለላሁ ዐለይሂ ወሰለም።